ሰላም ጤና ይስጥልኝ። በመላው ዓለም ሆናችሁ እንደተለመደው ፕሮግራሜን የምትከታተሉ ኢትዮጵያውያንና ኢትዮጵያውያት፣ እግዚአብሔር እንኳን ለዚህ ሰዓትና ለዚህ ደቂቃ በሰላም በፍቅርና በጤና ደረሳችሁ በማለት የአክብሮት ሰላምታዬን ወደ እናንተ ማድረስ እጀምራለሁ። የምወዳችሁና የማከብራችሁ ኢትዮጵያውያን ወገኖቼ በሙሉ፣ በዛሬው ዕለት ከእናንተ ጋር ልወያይበት የተነሳሁት ርዕስ ዋነኛ ዓላማው አንደኛ ታሪክ ተዛብቶ እንዳይነገር፣ ታሪክ ተዛብቶ እንዳይተረክ፣ ታሪክ በአግባቡና እውነተኛ በሆነው በሰነድ በተደገፈው በማስረጃዎች በተረጋገጠው በመረጃዎች በጎለበተው አግባብ ካልሆነ በስተቀር አጓጉል ሲቀርብ በጣም የሚያሳዝን ነው የሚሆነው። ስለዚህ ይህንን ብዬ የትግራይ ቤተ ክህነት ያወጣው መግለጫ አለና በዚህ መግለጫ ላይ ዋናው ያነሳው ነጥብ የአባ ሰላማ መንበር ወደ ትግራይ ይመለስ የሚል ጥያቄ ነው። ልብ አድርጉ፣ በደንብ አድርጋችሁ ያዙ። የአባ ሰላማ መንበር ወደ ትግራይ ይመለስ። ይህ ማለት ትግራይ የኢትዮጵያ ኦርቶዶክስ ተዋሕዶ ቀቢ የፓትርያርክ መቀመጫ የመሳሰለው ነገር እንድትሆን የማድረግና ጠብ የማጫር ምልክት ነው። ነገር ግን የአባ ሰላማ መንበር በራሱ የማን ነው የሚለውን እንመልከት። ሁላችሁም እንደምታውቁት ክርስትና ኢትዮጵያ ውስጥ የተጀመረው በአንደኛው ክፍለ ዘመን ነው። ወዲያውኑ ክርስቶስ እንደተሰቀለ ዓመት ሳይሞላው በቀጥታ ክርስትና ወደ ኢትዮጵያ ምድር መግባቱና መሰበኩ ይታወቃል። ስለ ኢትዮጵያዊው ጃንደረባ ፊልጶስ ስላጠመቀውም ወደኋላ ሄዶ መመልከት ይቻላል። በግለሰብ ደረጃ ክርስትና እስራኤል ውስጥ የተሰበከበት ጊዜና ኢትዮጵያ ውስጥ የተሰበከበት ጊዜ እጅግ በጣም ተቀራራቢና የዓመት እንኳን ልዩነት የሌለው መሆኑ እሙን ነው። ይሁንና ክርስትና መንግስታዊ ሃይማኖት ሆኖ የመንግስት ሃይማኖት ሆኖ የወጣው በኢዛናና በሳይዛና ጊዜ ነው። ኢዛናና ሳይዛና አብረው የነበሩ ወንድማማቾች ናቸው የሚሉ የታሪክ ሰነዶች ሲኖሩ፣ ሌሎቹ ደግሞ ኢዛና መሪ ሆኖ ሳይዛና ደግሞ በሱ ስር የነበረ ግን አብረው ኢትዮጵያን በጋራ ያስተዳድሩ የነበሩ እንደሆኑ የታሪክ ድርሳናት ያውሳሉ። ይህን ካልኳችሁ በኋላ በቀጥታ ወደ ፍሬ ነገሩ ስገባ ኢትዮጵያ ክርስትናን በተቀበለችበት በዛ ዘመን ቅዳሴ ይካሄድ የነበረው በግሪክ ቋንቋ ሲሆን፣ በኢትዮጵያ ውስጥ ቅዳሴ የተጀመረው በግሪክ ቋንቋ ሲሆን በኋላ ወደ ግዕዝ እንደመጣ እንመለከታለን። ጥላቻ ካልሆነ ቅዳሴው የሚቀደሰው በግዕዝ ቋንቋ ነው። ግዕዝ ቋንቋ ደግሞ በኢትዮጵያ ውስጥ ቀደምት ከሚባሉ ቋንቋዎች መካከል አንዱ ነው። በዛን ጊዜ ታዲያ ኢዛናና ሳይዛና ክርስትናን ሲቀበሉና ክርስትና የመንግስት ሃይማኖት ሲሆን ለመጀመሪያ ጊዜ ኢትዮጵያ ውስጥ ተልከው የመጡት ጳጳስ አባ ፍሬምናጦስ ናቸው። አባ ፍሬምናጦስ የተላኩት ደግሞ በፓትርያርክ አትናቴዎስ ነው። ፓትርያርክ አትናቴዎስ መቀመጫቸው ግብፅ ውስጥ ነው። ግብፅ ይቀመጡና ወደ ኢትዮጵያ የሚላከው ጳጳስ ነው። ልብ አድርጉ፣ ፓትርያርክ አይደለም። ፓትርያርክ እስከ 1956 እንደ ኤሮፓ ዘመን ቀመር ኢትዮጵያ ውስጥ ኖሮ አያውቅም። ፓትርያርክ ለመጀመሪያ ጊዜ ኢትዮጵያ ውስጥ ያስጀመሩት ንጉሠ ነገሥት አፄ ኃይለሥላሴ ናቸው። እንግዲህ አባ አትናቴዎስ አባ ፍሬምናጦስን ወደዚህ ከላኳቸው በኋላ አባ ፍሬምናጦስ በነበራቸው በጎ የክርስቶስ አስተምህሮ ሰላምን ለማስፈን የሰላምን ምንነት ክርስቶስ ሰላም መሆኑን በመስበካቸው የተነሳ ሁለት ቅጥያ ስሞች ቋሚ ሆነው ግን የመጡ ስሞች አሏቸው። አንዱ ስም የአባ ፍሬምናጦስ አባ ሰላማ ሲሆን Father of Peace ማለት ነው። የሌላኛው ስማቸው ደግሞ አባ ከሳቴ ብርሃን ወይም Revealer of Light በመባል ይታወቃሉ። እንግዲህ ከዚህ በኋላ እንዴት አድርገው ከ475 እስከ 480 ባለው ጊዜ ዘጠኙ ቅዱሳን ከሶሪያ መጥተው ከተለያዩ የዓለም ክፍል መጥተው ክርስትናን በጣም እንዳስፋፉ ገዳማትን እንደመሰረቱና የመሳሰለው ነገር ይታወቃል። ልብ አድርጉ። ፓትርያርኩ መቀመጫው ግብፅ አሌክሳንድሪያ ነው። ፓትርያርኩ እንደገና ከግብፅ ሁልጊዜ ከግብፅ የሚላከው ጳጳስ አለ። በፓትርያርኩ ስር ለኢትዮጵያ የሚመደበው ጳጳስ ነበር። ከጳጳሱ በታች ግን እጨጌ የሚባል አለ። እጨጌው throughout history ኢትዮጵያዊ ነው። እጨጌው ኢትዮጵያዊ ነው። ልብ አድርጉ። ፓትርያርክ አለ። ፓትርያርኩ መቀመጫው ግብፅ ውስጥ ነው። በደንብ ላስምርላችሁ። አሌክሳንድሪያ። ያ አሌክሳንድሪያ ያለው ፓትርያርክ ጳጳስ ቀብቶ ይልካል ለኢትዮጵያ። የሚልከው ጳጳስም ከግብፅ አሌክሳንድሪያ ተመድቦ የሚመጣ ነው።
ኢትዮጵያዊ ግን በሱ ስር ሆኖ እጨጌ ሆኖ የሚጠብቅ ነበረ። ይህን ከያዛችሁ በኋላ ወደ ውስጥ እንግባ። እንግዲህ የአክሱም ዘመነ መንግስት በዚህ መልክ አልፎ በኢትዮጵያ ታሪክ ውስጥ እንደ ግሪጎሪ ዘመን ቀመር ከ1150 ጀምሮ እስከ 1270 የነበረው የአገው ስርወ መንግስት ደግሞ አራት ዋና ዋና ክፍለ ሀገሮች ነበሩት። እነዚህ አራት ዋና ዋና ክፍለ ሀገሮች ከላይ የሚመሩት በንቡረ እዱ ነው። ልብ አድርጉ። ቀጥሎ ርዕሰ ርዕሳን አለ። ቀጥሎ ሊቀ ካህናት አለ። ከዛ ፓትሪያርክ የሚለው ስያሜ በእነዚህ ስር ነበረ። ኢትዮጵያ ውስጥ ስሙን አንድ ጊዜ ወስደው ፓትሪያርክ የሚለውን በዛጉዌ ዘመነ መንግስት ብቻ ተጠቅመውበታል። ነገር ግን ከንቡረ እዱ፣ ከርዕሰ ርዕሳኑና ከሊቀ ካህናቱ በስተግርጌ ወይም ደግሞ በታች የሚኖር እንደነበር የታሪክ ድርሳናት ያወሳሉ። በዚህ ጊዜ ዛጉዌ መቀመጫው ዋናው ሰው የሚቀመጠው የአገው መጀመሪያ ቡግና ላስታ፣ ከዛ በኋላ ሮሃ አደፋ፣ ላሊበላ እዛ አካባቢ እንደነበረ መካድ አይቻልም። እልፍ ብሎ ከ1270 እስከ 1974 በነበረው ጊዜ አለፍ አለፍ ብለን አንዳንድ ቦታዎችን ማሳየት እንችላለን። ለምሳሌ አጼ ቴዎድሮስ የተቀቡት በአባ ሰላማ ደረስጌ ማርያም ወይም ደብረ ጽጌ ማርያም ተብላ በምትጠራው ቦታ ደረስጌ ደብረ ጽጌ ላይ ነው። የተለያዩ ነገስታትም ይቀቡ የነበረው በተመሳሳይ ሁኔታ ከግብፅ በሚመጣ ጳጳስ ነበር፣ ፓትሪያርክ አይደለም። ይህን ካላችሁ በኋላ እንደ ኤሮፓ አቆጣጠር በ1956፣ እደግመዋለሁ፣ በ1956 አጼ ኃይለ ሥላሴ ለመጀመሪያ ጊዜ ኢትዮጵያዊ ፓትሪያርክ እንዲኖር አድርገዋል። አቡነ ባስልዮስ። አቡነ ባስልዮስ። ከአቡነ ባስልዮስ በኋላ በደርግ የተገደሉት አቡነ ቴዎፍሎስ ተከትለው መጥተዋል። ከአቡነ ቴዎፍሎስ በኋላ አቡነ ተክለ ሃይማኖት መጥተዋል። ከአቡነ ተክለ ሃይማኖት ቀጥሎ ደግሞ አቡነ መርቆሬዎስ መጥተዋል። በዘመነ ኢህአዴግ አቡነ መርቆሬዎስ በሕይወት እያሉ አቡነ ጳውሎስ ተሹመዋል። አቡነ ጳውሎስ ሲሰየሙ በቀጥታ የኢትዮጵያ የግሪክ አክሲዮስ እያሉ የግሪኩ አንድ ላይ በመሆን ነበረ ቅባቱን የፈጸሙት። ከዛ አሁን ደግሞ አቡነ ማትያስና አቡነ መርቆሬዎስ ጎን ለጎን እየሰሩ ይገኛሉ። ስለዚህ በአጭሩ በጣም ብዙ ነገር አልሄድም። ደረጀ ሂርጳ አንጋሳ አሁንም ወሬ አልተውክም ይላል። ደርዬ፣ ይሄ የታሪክ ድርቀት ችግር ስላለበት ነው። እንግዲህ ወሬ ሳይሆን ይሄ ታሪክ ነው። አይገባም። አንተ የቡና ሲኒ ፖለቲካና የካቲካላ ፖለቲካ፣ የግሮሰሪ የባልኮኒ ፖለቲካ ስለሆነ የምትከተለው አንተ እዚህ ጋር ሰፈሩም አይመጥንህም፣ ባይዘው አይሆንህም። ወይ እጅ አስታጣቢ ሸኔ ነህ፣ ካልሆነ ደግሞ ወያኔ ነህ፣ በደረጀ ሂርጳሳ ስም የመጣ። ስለዚህ ሸኔ ወይም ወያኔ እኔ ገጽ ላይ እድል ፈንታ የላቸውም፣ ቦታም የላቸውም። ይሄ ገጽ ለእውቀት የሚውል ስለሆነ ለእናንተ ትፋት፣ ለእናንተ መግደል፣ ለእናንተ ማረድ ቦታ የለውም። ይህ ክርስቲያናዊ የሆነ መማማሪያችን ነውና በጉዳያችን ጣልቃ ባትገባ። እያስቀመጥኩ ያለሁት እዛ ጋር የወጣው መግለጫ ስህተት ነው። ሁለተኛው ስህተት የአቡነ ሰላማ መንበር ወዳለበት ይመለስ ሲሉ የአቡነ ሰላማ መንበር የግብፃዊ ነው፣ የግብፃውያን ነው፣ የግብጾች መንበር ነው። ከግብፅ አስመጥቶ የአቡነ ሰላማን መንበር እዛው መመለስ ይቻላል። ፓትሪያርክ ግን ስላልነበረ ፓትሪያርክ አንመልስም። ይሄን አንድ ያዙት። በጽሁፍ copy paste አድርጌ የቀደመውን እዚህ ስር አስገባላችኋለሁ። ጽሁፍ ማንበብ ለምትወዱ ደግሞ ማለት ነው። አንደኛው። ሁለተኛው በትግርኛ በአማርኛ የነበረው ቋንቋ የቋንቋ አገልግሎት ይቁም ይላል። በአማርኛ የነበረው ቋንቋ ይቁም። በጣም የሚያስቀው ትግራይ ውስጥ ጠቅላላ አገልግሎት የሚሰጠው በትግርኛ ነው። አስተምህሮ በትግርኛ ነው። ይህን ማንም ሰው ትግራይ ውስጥ የተቀመጠ ኢትዮጵያዊ በሙሉ ያውቀዋል። ያስቀደሰ በሙሉ ያውቀዋል። በትግርኛ ነው። በግዕዝና በትግርኛ ነው። ግዕዝ ደግሞ የጋራ ቋንቋ ነው። ስለዚህ በግዕዝና በትግርኛ ሆኖ ሳለ በአማርኛ ይሁን የሚለው ተንኮል ነው። በአማርኛ ሆኖ አያውቅም። በጠቅላላ በዘመነ ወያኔ በእርግጠኝነት በትግርኛ ነበር አገልግሎት የሚሰጠው። በአማርኛ ይሁን የሚለው የነበረው ወደ ትግርኛ ይቀየር ማለት ጸብ አጫሪነት፣ ተንኮል፣ የተለመደው የሸፍጥ ሴራ ስለሆነ ይሄም በደንብ መታረም አለበት። ሶስተኛው ቤተክርስቲያን ውስጥ ያሉ የተዛቡ ትርክቶችና አስተምህሮች የሚል ሶስት ነጥቦች ናቸው ያሉት ብያችኋለሁ። ተዋህዶ ማትከለስ፣ ማትበረዝ፣ ትውፊቶቿን ይዛ የመጣች፣ ከትውልድ ወደ ትውልድ ሲወርድ ሲወራረድ ሲያልፍ ሲተላለፍ የመጣ፣ ራሱን የቻለ በክርስቶስ መሰረት ላይ የታነጸች ቤተክርስቲያን ናት። መጽሐፍ ቅዱሳዊ የሆነች እምነት ናት። ከዚህ አኳያ ተዋህዶ ውስጥ የገባ ኑፋቄ የለም። ኑፋቄ አስገብታችሁ አብይ ወኢሳያስ ይሁዳ ውሉዶ አዋልዱ ይደምሰስ እያላችሁ ፈጽሞ ተብሎ የማያውቅ ኑፋቄ ቤተክርስቲያን ውስጥ ያስገባችሁ እናንተ ናችሁ። የትግራይ አብያተ ክርስቲያናትን የጦር ማከማቻ መጋዘን፣ የጦር መሳሪያዎች ማከማቻ መጋዘን ያደረጋችሁት እናንተ ናችሁ። ከቤተ ክርስቲያን ግቢ ውስጥ ሆናችሁ ከባድ መሳሪያ ታስተኩሱ የነበራችሁ እናንተ ናችሁ። በአጠቃላይ እምነትን በተጻረረ መንገድ በርቱ እያላችሁ እያስነሳችሁ እንደገና ቆሞስ አባ ሰረቀ ብርሃን ኢትዮጵያ የተባለችው ኤልዛቤል የአክዓብ አብይ ሚስት ጋለሞታ ናትና ትፋት የሚል አስተምሮ እያመጣችሁ ፈጽሞ ከተዋህዶ ዶግማና ቀኖና ውጪ የሆኑ፣ ትውፊት ውጪ የሆኑ አሰራሮችን ያስገባችሁት እናንተ ለመሆናችሁ፣ በቤተ ክህነት ውስጥ ከላይ እስከታች በብሔረሰብ ላይ የተመሰረተና በሙስና የተጨማለቀ የጳጳሳት፣ የቀሳውስት፣ የመርጌታዎች፣ የቀኝ ጌታዎች፣ የግራ ጌታዎች፣ የአለቃዎች፣ የመጋቤ ሐዲሶች፣ የመጋቤ ብሉዮች፣ የመጋቤ ምስጢራት የእነዚህና የመሳሰሉትን ነገሮች በገንዘብ ያደረጋችሁና ገንዘብ ተመን ጭምር የወጣለት ቤተክርስቲያን ያረከሳችሁ ሆናችሁ ሳላችሁ በተቃርኖ መልሳችሁ የተዛባ አስተምህሮ ማስተካከል አለባት የሚለው መግለጫ ማስተካከል ካለባችሁ እኮ እዛ ማንም ሰው አይከለክላችሁም። በዛ ላይ መግለጫውን የጻፋችሁት በአማርኛ ነው። ስለዚህ ለራሳችሁ ቢሆን ኖሮ በትግርኛ ነበር የምታደርጉት። በአማርኛ መግለጫ የወጣበት ምክንያት ከበስተጀርባው ሌሎችን ማነሳሳት፣ አማርኛ ቋንቋ ላይ ዘመቻ የጀመራችሁትን የተጠናከረ ዘመቻ አጠናክሮ ማስቀጠል፣ ተንኮል ያዘለ እንደሆነ ምንም አጠራጣሪ አይደለም። ስለዚህ ይሄ መታረም አለበት። ጸብ አይታችሁታል። አይበቃችሁም ወይ? 46 ዓመት፣ ግማሽ ክፍለ ዘመናት ያህል፣ 4 ዓመት ነው የቀረው ወይም 3 ዓመት፣ ለግማሽ ዘመናት ያህል ከዛም በፊት ትግራይ የደም መሬት ሆነች፣ አኬል ዳማ ሆነች። አይበቃችሁም ወይ? በቃ የሚል ልሂቅ እንዴት ይጠፋል? በቃ የሚል የሃይማኖት አባት እንዴት ይጠፋል? እንዴት ይጠፋል? እንዴት አይሆንም? ተዉ። ኤርትራ የራሷ ፓትሪያርክ እንዳላት ደግሞ ይታወቃል። ኤርትራንም እንግዲህ እናስመልስ በሉና ለኤርትራም ደብዳቤ ጻፉ፣ የአባ ሰላማ መንበር ይመለስ ብላችሁ። ስለዚህ እኔ የምመክራችሁ ነገር በመቶ ሺዎች የትግራይ ወጣቶች አልቋል። 300,000 ያላችሁት ለመደበቅ ነው፣ ለመደበቅ ነው። ወደ 1 ሚሊዮን የሚጠጋ የትግራይ ወጣት ጭዳ አድርጋችሁታል። ጭዳ ጭዳ አድርጋችሁታል። ለእናንተ ስልጣን፣ ለጥቂቶች ስልጣን ሲባል አብራችሁም የከሰማችሁ፣ አብራችሁም የወደማችሁ፣ አብራችሁም ከጉድጓድ ውስጥ የወጣችሁ እንዳለ ሆኖ አሁንስ አይበቃችሁም ወይ? ኢትዮጵያ ኤልዛቤል አይደለችም፣ ጋለሞታ አይደለችም፣ የምትተፋ አይደለችም። የተባረከችና የተቀደሰች ሀገር ናት። እናንተ አረከሳችኋት እንጂ። ስለዚህ ብዙ ጊዜ አንዳንዶች ደግሞ የሚገርመኝ እናንተ አታጋግሉላቸው፣ እነሱ ይናገሩ። ተመልከቱ፣ የወያኔ ተንኮል በፍጹም አይቻልም። እነሱ ጽፈው ያ የጻፉት በእያንዳንዳችን ገጽ ላይ መጥቶ ያላየው ማንም ሳይኖር የሚፈልጉትን መርዝ ከረጩ በኋላ የመርዙን ማርከሻ መስጠት ነገሩን የበለጠ ማጋጋል ነው በሚል እነሱ ሁልጊዜ የሚፈልጉትን ትኩስ ድንች እያመጡ ላያችን ላይ እንዲጭኑና እኛ እየተቃጠልን እንድንቀጥል የሚያደርግ መሰሪ ሸረኛ እባብ ይሆናል። ከፋፋይማ እነሱ ናቸው። እኛ እያልን ያለነው አይጠቅማችሁም። ፓትሪያርክ በኢትዮጵያ ታሪክ ውስጥ ያመጡት አፄ ኃይለሥላሴ ናቸው። መንበረ ፓትሪያርክ ልትወስዱ አትችሉም፣ የላችሁምና መንበረ ፓትሪያርክ የሚባል ነገር። የአቡነ ሰላማ ወንበር ይመለስ ያላችሁትም የአቡነ ሰላማ ወንበር የግብፅ ወንበር ነው። ስለዚህ የግብፅ ወንበር መመለስ ካለበት ወደ ግብፅ ነው። የአቡነ ሰላማ መንበር መመለስ ካለበት በትውፊቱ መሰረት አሁንም ከግብፅ እያስመጣችሁ ጳጳስ ቀጥሉ። የሚያሳልፍላችሁ ካለ ወይም ደግሞ በሱዳን ድንበር ማስገባት ከቻላችሁ ከግብፅ ጳጳስ እያስመጣችሁ ቀጥሉ። ያ ነው የነበረው ትውፊት በአክሱም ዘመን። ከ1150 በኋላ፣ ከ1150 በኋላ፣ ከ1000 ዓመት በኋላ መልሰን ወደዛ እንሄዳለን ካላችሁ እውነታው ይሄ ነው። ትግራይ ፓትሪያርክ ኖሯት አያውቅም። ትግራይ ክልል ውስጥ በኢትዮጵያ ደረጃ ካልሆነ ጳጳስ ኖሯት አያውቅም። ጳጳስ የሚመጣው ከግብፅ ነው። በስር የሚሾሙ ጳጳሳት አሉ። እንደሱ ሳይሆን ዋናው ጳጳስ ሆኖ አያውቅም። ስለዚህ ተገቢ ያልሆነ ጥያቄ አታምጡ። ተገቢ ያልሆነ ጥያቄ አይጠቅምም። በኢትዮጵያ ታሪክ ዙሪያ እንረዳዳ። አንድ ሆነን ለመቀጠል አሁንም ጊዜ አለ። ምንጊዜም አይረፍድም። ይህ ሁሉ መስዋዕትነት ተከፍሎም የኢትዮጵያ ሕዝብ ይቅር ባይ ነው። የኢትዮጵያ ሕዝብ አስተውሎ ያለው ነው። አስተውሎ መራመድ የሚችል ነው። ዘጠኝ ጊዜ ለክቶ አንድ ጊዜ የሚቆርጥ ወይም 10 ጊዜ ለክቶ አንድ ጊዜ የሚቆርጥ ነው። Dubbiin haa bultu፣ ነገሩ ይዋል ይደር እያለ የሚያስተውል ማህበረሰብ ነው። ስለዚህ አብሮ ለመኖር እድሉ በጣም ሰፊ ነው። ከኤርትራ ጋር ለ20 ዓመት በእናንተ ምክንያት ተለያይተን ከቆየን በኋላ አሁን ተመልሶ ፍቅር መጥቷል። ስለዚህ የጥሞና ጊዜ ወስዳችሁ ተንኮላችሁን አቁማችሁ ከዛ በኋላ ከኢትዮጵያ ማህበረሰብ ጋር አንድ ላይ ሆናችሁ በጋራ ኢትዮጵያን ብናሳድጋት የእናንተም ልጆች በብዙ እጥፍ አይሰውም፣ ኢትዮጵያውያንም መስዋዕትነት አይከፍሉም። ይህንን ለማስቆም ረጋ ብሎ አስቦ መዝኖ መምከር ያስፈልጋል። እኔም ማዝነው ትግራይ ውስጥ በጣም የሚገርሙ ልጆች አሉ። እነ ወዲ ሻምበል አሉ፣ የትግራይ ልጆች እነ ወዲ ሻምበል አሉ፣ እነ ሄርሜላ አሉ፣ አረጋዊ፣ በጣም ሊጠቀሱ የሚችሉ አዳዲስ ትንታጎች ብቅ እያሉ ናቸው። እነዚህ ከሚፈለገው በላይ ይበረታታሉ፣ ይበረታታሉ። አሁን ደግሞ ሌሎች ልሂቃን፣ ይሄ ብልጽግና ውስጥ ገብቶ የተለያዩ ውስጥ ገብቶ ሻጥር የሚሰራው አይደለም። እሱ ተመሳሳይ የሻጥሩ የሴራው አካል ነው። ነገር ግን ንጹህ አመለካከት ያላችሁ፣ መንግስታት እንደሚያልፉ፣ መንግስታት እንደሚቀየሩ፣ መንግስታት ቋሚ እንዳልሆኑ፣ ቋሚ የሆነው ሀገርና ሕዝብ መሆኑ፣ መከፋፈል ምንም እንደማይጠቅም ለትግራይ ልቡናችሁ ያውቀዋል። ነገር ግን በእልህ ወደ ሌላ አቅጣጫ የምትሄዱ መስላችሁ እዛ እንደማትደርሱ ይታወቃል። በፍጹም እንደማታደርጉት ይታወቃል። ያው መገንጠል ምናምን የሚሉት እንደማታደርጉት ይታወቃል። ለምን ራያ፣ ወልቃይት፣ ጠለምት፣ ጠገዴ፣ ሁመራ የመሳሰሉት ቦታዎች እነ ወፋርግፍ በምንም ተአምር ወደ ትግራይ ውስጥ ገብተው ሰላም እንደማይኖር ታውቃላችሁ። ሊገቡም እንደማይችሉ እርግጠኛ ናችሁ፣ እርግጠኛ ናችሁ። ነገር ግን እያደረጋችሁ ያላችሁት ነገር ይህን ትታችሁ ተገንጠሉ ብትባሉ ደግሞ አትገነጠሉ። ምክንያቱም ከማንም አትዋሰኑምና የምትዋሰኑት ከኤርትራ፣ ከአማራና ከአፋር ነው። ይሄ ደግሞ ዋጋ እንደሚያስከፍል ጠንቅቃችሁ ስለምታውቁት የመገንጠልን አዝማሚያ ውስጣችሁ ጭራሽ የለም። በአፋችሁ ለተንኮል የምታራግቡት ነገር አለ። ይሄንን የኢትዮጵያን ሕዝብ እንዴት ብትገምቱት ነው? በሚገባ ያውቃል፣ ጠንቅቆ ያውቃል። ስለሆነም እኔ የምመክረው በወንድምነት አብሮ እንደበላ፣ አብሮ እንደጠጣ፣ አብሮ እንደተማረ፣ አብሮ በተለያዩ ከተሞች እንደሰራና እንዳደገ አንድ ሰው የምመክራችሁ አሁንም በቃን ብላችሁ ይቅርታ ጠይቃችሁ ወንጀለኛ የሆኑ መሪዎቻችሁ፣ ጥቂት መሪዎቻችሁን፣ ጥቂት፣ በጣም ጥቂት፣ ምናልባት ደብረጽዮንና ጌታቸው ረዳን ብቻ እንኳን አሳልፋችሁ ብትሰጡ በቂ ነበር። የኢትዮጵያ መንግስት ባይልፈሰፈስና ጠንካራ ቢሆን ሁለቱን አሳልፎ በመስጠት ፍርድ እንዲያገኙ በማድረግ፣ ምናልባትም ደግሞ ደግ መንግስት እንደሆነ አይታችኋል። እና አቦይ ስብሃትን ትልቁ አባታችሁን የፈታ እናንተንም በሳምንት ውስጥ ፈቶ ሊያስደምመን እንደሚችል ጥርጣሬ የለውም። ከዛ በኋላ ሰላማዊ የሆነ ኑሯችሁን ከዘረፋችሁት ገንዘብ ጋር ትኖራላችሁ። ብሉ የዘረፋችሁትን እኮ ቢባል እምቢ ያላችሁ ሰዎች ናችሁ። አልጠግባይ ሲተፋ ያድራል እንደሚባለውና ምን አይነት ፍጡራን እንደሆናችሁ ይገርመኛል። አሁንም እባካችሁ የኢትዮጵያን ሕዝብ በጥብጣችሁ የትግራይ እናቶችንም አታስለቅሱ። በጣም ያሳዝኑኛል የትግራይ እናቶች በጣም። በአንድ አቅጣጫ ብቻ ስለሰሙ ትግራይን ለማጥፋት ነው፣ ትግራይን ለመድፈር ነው፣ እንዲህ አይነት ነገሮች ስለተባሉ እውነታውን ሳይረዱ ይሸወዳሉ። እዛ ውስጥ የጥላቻ አስተሳሰብ ወጣቱ ላይ በከፍተኛ ደረጃ እንዲነግስ አድርገዋል። ከዚህ ወጥታችሁ መልካም ነገር አስተምራችሁ ከኢትዮጵያውያን ጋር ብታሰናኙት እርግጠኛ ነኝ ሁላችንም ተያይዘን እናድጋለን። ሁላችንም። እኔ እቆጫለሁ። አሁን ያለሁበት ከተማ ያው እንደነገርኳችሁ የንግግሬ ማሳረጊያ ነው። አሜሪካ ውስጥ ቴክሳስ ግዛት ሂውስተን ነው እና ሂውስተንን ስትመለከቷት ከአዲስ አበባ በስፋት ሶስት ጊዜ እጥፍ ትበልጣለች። በህንፃዎች ብዛት ከአዲስ አበባ በጣም ትበልጣለች። እጅግ ዘመናዊ የሆኑ ህንፃዎች አሏት። መንገዶቿ በጣም ሰፋፊ ናቸው። ውጭ ስወጣ የዋይፋይ አገልግሎት የማገኝበት ሁኔታ ካለ ላሳያችሁ ሞክራለሁ። ስለዚህ ይሄኛው በጣም አስፈላጊ ነውና እግዚአብሔር በጣም በጣም ያክብርልኝ። እስካሁን አብራችሁኝ ለቆያችሁ በጣም አላረዝምባችሁም። አጭር መልእክቶችን ግን አብረን መከፋፈላችን ጥሩ ነው። እንግዲህ የመጡ አስተያየቶች አንድ አምስት ላንብብ። አማኑኤል ቅድስት አዎ መምህር ይሄ ንገርልኝ ይላል። ጋዲ ዚመር መምህር ታዬ እግዚአብሔር ጤናን ያብዛ፣ እንዳንተ አይነት ሰዎች መኖራቸው ኢትዮጵያ ታድላለች ይላል። ጳውሎስ ደሴ መምህር ታዬ እግዚአብሔር ረጅም ዕድሜ ይስጥ፣ ለተቃራኒዎች መልስ አትስጥ ይላል። መልስ ካልሰጠው ራሱን መከላከል የማይችል አብዮት እርባና የለውም። በጣም ብዙ ጊዜ የሚያስጠላኝ ነገር መልስ አትስጥ የሚለው ነገር ነውና እባካችሁ የምንዋደድ ከሆነ ብሎክ እንዳትደረጉ ከፈለጋችሁና እኔ ገጽ ላይ ለመቀጠል መልስ አትስጥ የምትሉኝ ደካሞች ናችሁ። ለ10 ዓመታት መልስ መስጠት ያስገኘውን ጥቅም እኔ ነኝ የማውቀው። መልስ መስጠት በመቻል የተነሳ ገጼ ላይ በግልጽ ለምን አልነግራችሁም? ወደው ሙክታሮቪች ኦስማኖቫ ገጽ ላይ አሁን ልጋብዛችሁ ሂዱና ከስር የተሰጡ አስተያየቶችን ተመልከቱ። 90% ስድብ ናቸው። 90%። ስዩም ተሾመ በሚጽፍበት ሰዓት በስፋት ተከታዮች ባሉበት ጊዜ 95% ስድብ ናቸው።
95%። እኔ ጋር ስትመጣ ግን 95% ሲመጡ እነ ሊጦ መሆናቸውን፣ እነ አብሲቶ፣ እነ ቡኮ፣ እነ ልውስ፣ እነ ድፍድፍ፣ እነ መዥገር፣ እነ ታሪክ አርካሽ፣ እነ ገዳዳ እግር፣ እነ ኋላሽ አይታወቅ ፊትሽ አይታወቅ ሸበጥ ያደረጉ፣ እነ ቁምጣ፣ እነ ፓንት አስጮች፣ ማአት ነገር አፋር ላይ፣ አማራ ላይ፣ በመላው ኢትዮጵያ፣ ጋምቤላ፣ ቤንሻንጉል ጉሙዝ፣ ጉራጌ ላይ፣ ስልጢ ላይ፣ ኮንሶ ላይ፣ ጌዲዮ ላይ ይሄ ሲነገር ብን ብለው ይጠፋሉ። ምክንያቱም መጥተው ከተነኮሱኝ በደንብ block አደርጋቸዋለሁ። ስለዚህ በማያገባችሁ አትግቡ። እምለምናችሁና የምማጸናችሁ እውነተኛ ወዳጆቼ ከሆናችሁ፣ ተንኮል ያዘላችሁ መልስ የምሰጠው ገጼን ለማጽዳት፣ መልስ የምሰጠው በምሰጣቸው መልሶች ውስጥ በርካቶች እንዲማሩ ማድረግ፣ መልስ የምሰጠው እነሱ ሲሰሩ እዛም ቤት እሳት እንዳለ ጠንቅቀው እንዲያውቁ፣ እዛም ቤት እሳት አለ የመቀው መልስ መስጠቴ ጠቅሞኛል። ወደ ታዬ ገጽ አትሂዱ ተብለዋል። ውስጥ ለውስጥ በቡድን ተነጋግረዋል። ገጼ ጠርቷል። ሰው ቆሻሻ ነገር እንዳያይ ሆኗል። የኔ አንድ መናገር የሚያስከፋ አጉል የሞራል ሰባኪ በፍጹም አልወድም። በፍጹም አጉል የሞራል ሰባኪ እንትን አለ። ያውም ደግሞ የሚሳደቡት አሁን አዲስ አበባ ኢትዮጵያ ነው የሚለው ተመልከተዋል። የወያኔ አንዱ ትልቁ ነገሩ በስሙ አይመጣም። ምክንያቱም ራሳቸው አይተማመኑም። የሰው ፎቶግራፍ ይጠቀማሉ፣ የሰው ስም ይጠቀማሉ፣ የባንዳ ስም ይጠቀማሉ። እና ወያኔ ባንዳነት ውርሱ ነው። በኢትዮጵያ ታሪክ ውስጥ በሙሉ ባንዳ ነው። ይህንን የባንዳ ታሪክ አንድ ጊዜ እግዚአብሔር እድሜና ጤና ባንዳ ታሪካቸውን በደንብ አድርጌ ላስቀምጠው እችላለሁ እና በዚህ መልክ እንመልከት። ሌላው የሳቅ reaction ምናምን የሚያደርጉ ሰዎችም block ከመደረግ አይድኑም። ስለዚህ ይህን በዚህ መልክ ሄዳለሁ እና በራሳቸው ስም ለምሳሌ ሀድጊ ወይም አህያ ይላሉ። ሁላችሁም እንደምታውቁት ሀድጊ የሚሏቸው ኤርትራ ውስጥ ያሉ ሰዎች ነበሩ። የትግራይ ተወላጆችን ሀድጊ ነበር የሚሏቸው። ስለዚህ ያንን ለመበቀል ለዘመናት የኖረ የበታችነት ስሜታቸውና ፍርሃታቸውን ሌላውን አህያ በማለት ነው የሚያመጡት። ቅማላም ይባሉ ነበር፣ ሌላውን ቅማላም ይላሉ። እኔ ህዝብ ክቡር ነው፣ ለህዝብ ትልቅ ክብር አለኝ። የሚሳደቡባቸው ቋንቋዎች በሙሉ ሌላው የሚሰጡት እነሱ ናቸው። ለምሳሌ ቆማጣ ይባሉ ነበር። ቁምጥና በስፋት እዛ አካባቢና ህንድ ነበር የሚታወቀው። ቆማጣ የሚለውን ስያሜ ለሌሎች ሰጡ እና ትልቁ የእነሱ እንትን ምንድን ነው? የራሳቸውን ስም ለሌላው በመስጠት የታወቁ ናቸው። እና ይህንንም መንገር ያስፈልጋል። በዘመናችን እኮ አየናቸው፣ በዘመናችን አየናቸው። ቁምጥና leprosy ዓለም አቀፍ phenomenon ነው። ምንም የሚገርም ነገር አይደለም። የሚደንቅ ነገር አይደለም። ለአንድ ብሔረሰብ ወይም ለአንድ ማህበረሰብ የተሰጠ አይደለም። የእውቀት ድርቀት ነው። በዓለማችን ዛሬ ላይ ሁለት ሶስተኛው ቁምጥና የሚገኘው ከአልጀዚራ እንደሰማሁት ህንድ ሀገር ነው። በመላው ዓለም የነበረ ክስተት ነው። ደረቅ ቁምጥና ነበር አውሮፓ ውስጥ በጣም በሰፊው። ስለዚህ ቁምጥና የአንድ ማህበረሰብ አይደለም እና እንዲህ እየነገራችኋቸው እያስተማራችኋቸው በስማቸው ነው የሚጠሯችሁ። ችጋራም ይላሉ። ለምሳሌ እኔ ችጋር በዘሬም ገብቶ አያውቅም። በቤተሰቤ የምን አይነት ቤተሰብ እንደነበረኝ ይታወቃል። ደጋግሜ ነግሬያቸዋለሁ። ከኛ ውጭ 17 ሰው ያደገበት ቤተሰብ ነው። ስለዚህ ችጋር ኖሮ አያውቅም። ዘይቱና ግቢያችን የነጌሌ ቦረና ከተማ ነዋሪ በሙሉ እኛ ግቢ እየመጣ ዘይቱና ይመገብ ነበር። አብዛኛው ያውም በነፃ ዘይቱና ውሃ ከግቢያችን የሚቀዳው በነፃ ነው። ይመስክር የሰፈራችን ሰው፣ በነፃ ውሃ ከግቢያችን ይቀዳ ነበር። ስለዚህ እንኳን ለእኔ ለሌላ የተረፈ ቤተሰብ ያሳደገኝ ነኝ አንደኛ። ሁለተኛ ችጋራም የምሆንበት ምንም አይነት ነገር የለም እና አንዳንዴ ላም ማናሳልባችሁ ሰዎች፣ ላም እንኳን ለማሳለብ የምንጸየፋችሁ ሰዎች ክብራችሁን ብትጠብቁት ነው። አያችሁ እንዲህ እንትን ሲሉ ቆማጣን ቆማጣ ካላሉት አብሮ ስለሚፈተፍት፣ አካፋን አካፋ ማለት አስፈላጊ ስለሆነ ይህንን የማመጣው እና ድንጋይ ራስ ትለኛለች። እንግዲህ ድንጋይ በብዛት ያለው የት እንደሆነ ብርክቲ ያው አንቺም ታውቂዋለሽ። ቁልቋልና ድንጋይ በብዛት እኛ አካባቢ የለም። መቃብር ላይ ነው የሚበቅለው ቁልቋል። እንደው ምናልባት እናንተ መቃብር ላይ ሳይሆን አይቀርም። እና አህያ የሚለው ያው ቅድም የነገርኳችሁ ነው። እነዚህን እንትኖች አሉ እና ይህን ካልኳችሁ በኋላ በጣም በጣም በቂ ስለሆነ ጥቁር አፍሪካዊ ውበታችን የሚያኮራን ኢትዮጵያውያንን እጅግ በጣም አመሰግናለሁ። ይኸውላችሁ አሁን እዚህ ጋር ውሻ አድርገዋል። እንግዲህ ውሻን ደግሞ ስትመለከቱ በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ፣ እንደውም በደንብ አንድ ነገር ልንገራችሁ እናንተ፣ በኢትዮጵያ ታሪክ ውስጥ ለመጀመሪያ ጊዜ አህያ ሌባ ሆኖ ደሳለኝ የሚባል አህያ ከባንክ ገንዘብ ሰርቆ ውሃ ውስጥ ገብቶ ተመልሶ ወደ ወያኔ ሰፈር ስላስገባ በሌብነት ለአህያ ሐውልት ያቆሙ ናቸው። በዓለም ታሪክ ውስጥ በሌብነት ለአህያ ታሪክ ያቆመ ወያኔ ነው። ለአህያ ማዕረግ የሰጠ ተመልከቱ። ስለሚበልጣቸው 50 አለቃ አሉት።
ሃምሳ አለቃ ደሳለኝ ነበር የሚባለው እና ለካ ሃምሳ አለቃ የትና የት ይቦንሳቸዋል እና ሃምሳ አለቃ አሉት። እንደውም ለእነሱ ጀነራል ነው አህያ፣ በጣም ይበልጣቸዋል። እንደ ሰው የሚያስብ አህያ አይቼ ባላውቅም እንደ አህያ የሚያስቡ ሰዎች ብዙ ጊዜ አጋጥሞኛል እና አህያ ይላሉ። ውሻ እንዳያችሁ ውሻ አዥጎርጉሮ ቢጫና ቀይ ትርኢት ያሳየ ማን ነው? የውሻ ወዳጅ ውሻ ማን ነው? ለእናንተ ልቶ። ስለዚህ እኛ ይገርማችሁ ብቻዬን ሆኜ ለአምስቱ army በቃለሁ። ለወያኔ አምስት army ብቻዬን በቃለሁ እና እንዴት እንደማስመደምዳችሁ አፈር ነው ማስበላችሁ። ደግሞ ደስ የሚለው ምን እንደሆነ ታውቃላችሁ? በጣም ብዙ ደጋፊ አለኝ። በጣም ብዙ። አንዳንዶቹ ምን ይመስላል ይላሉ። ኢትዮጵያዊ ቀለም ያለኝ፣ አፍሪካዊ ቀለም ያለኝ፣ ቁመቴ 1 ሜትር ከ90 አካባቢ የሚደርስ ረጅም መለሎ፣ በመላው ዓለም እየተጋበዝኩ የሚሄድ፣ ይሄ መልኬ በብዙዎች ፊት በክብር ያቆመኝ በመሆኑ የእናንተ መልክ ተዉት፣ እነቋ ነጨ እዛ ውስጥ ብዙ አንሄድም እና leave ትግራይ ይላል። አልተው ብላችሁን እንጂ እኛ መቼ ትግራይን መተው አቅቶን ነው። አልተዋላችሁን እኮ። ዛሬም ያመጣችሁን እኮ እናንተ ናችሁ። በቤተ ክህነት ገብታችሁ ሰው ክልል የገባችሁ ልውስ አብሲት ድፍድፍ እንትን ያላችሁ፣ መነኮሳትን እየደፈራችሁ፣ ሰዎችን በጅምላ እየጨፈጨፋችሁ አልተው ያላችሁን ነቀዞች እኮ እናንተ ናችሁ። መዥገሮች እኮ እናንተ ናችሁ። ደም እየመጠጣችሁ እኮ ነው የአህያን አህያ ብላችሁ የምትሳደቡት። ስለዚህ ተው የምትሉት ነገር በሙሉ እንትን የለም እና ያው ቱሉ ኦሮሞ በሚል ስም መጣ አውቃለሁ። ኪሮስ ግደይ ነኝ። ይህንማ በደንብ እነግርሃለሁ። በፍጹም ምክንያቱም የለም እንደዚህ አይነት ባህል እኛ ጋር እና በጣም አመሰግናለሁ። ደህና ሆኑልኝ። እጅግ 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 ነው ማከብራችሁ። እንትኖች በደንብ አድርጋችሁ አስገቡልኝ እና አሁን በሚችሉት አቅም ይረባረባሉ። እነዚህን በደንብ አድርጌ እንትን እላለሁ። የማንነት ቀውስ ያለው እናንተ ላይ የማንነት ቀውስ አለብህ ያላችሁ እውነቱን ለመናገር አብዛኛው ትግሬ ያለበት የለም። መከራ የሚያበላችሁ እሱ ነው። ለምሳሌ ታሪክ በተመለከተ አድዋን በደንብ አስቀምጣለሁ። አድዋ የእኛ ታሪክ ነው ይላሉ። አድዋ በምንም አይነት ሁኔታ ውስጥ የትግራይ የድል ታሪክ ሆኖ አያውቅም። አንድ ነገር ልንገራችሁ። ጣሊያን የመጀመሪያ ወቅት ከአድዋ ድል በፊት ትግራይን በሙሉ ተቆጣጥሯል። የእኛ ድል ነው ለማለት የሚያሳፍረው እኮ በሙሉ ትግራይን ተቆጣጥሮ አምባላጌ ድረስ መጥቷል። ምንም እነዚህ ሰዎች እኮ አእምሯቸው የደረቀ ጭንቅላት ነው ያላቸው። አምባላጌ ትግራይ ጫፍ ድረስ መጥቷል። አሸንፏቸው በደንብ አድርጎ መጥቷል። በዚህ ጊዜ 10,000 ትግርኛ ተናጋሪ መለመለ ጣሊያን። ተናጋሪ ይሄ 10,000 ትግርኛ ተናጋሪ ኢትዮጵያን ወግቷል። እማልክደው ግን ትግራይን በሙሉ ሲቆጣጠር ወደ ጥቂት የትግራይ ልጆች ከኢትዮጵያውያን ጋር ሆነው ጥቂት የትግራይ ልጆች ከኢትዮጵያውያን ጋር ተሰልፈው ወግተዋል። አብዛኛው ግን 10,000 የሚሆነው ግን ኢትዮጵያን መልሶ ወግቷል። መጨረሻ ላይ አብሮ አፈር በልቷል። የአድዋ ድል ላይ ኢትዮጵያውያን አፈር አስበልተውታል። እንግዲህ መጀመሪያ አምባላጌ ላይ ፊታውራሪ ገበየው ጉርሙ ደርሰው ባልቻ ሰፈው የሜጀር ቶዞሊን ጦር አፈር ያስበሉት ፊታውራሪ ገበየው ናቸው። የት? አምባላጌ ላይ። ከዛ ግስጋሴ ተጀመረ። ወዴት? ወደ መቀሌ። አልደግመውም። የመቀሌ የጣይቱን ታሪክ ወደፊት እናነሳው ይሆናል። አሁን የአድዋ ወር ስለሆነ፣ የምኒልክ ወር ስለሆነ፣ የካቲት ወር። ስለዚህ ጣይቱ እዛ ጋር መቀሌ ላይ ለተገኘው ድል እንትን ሆኖ ከዛ ተገስግሶ ተኬዶ ነው አድዋ የተደረሰው። ስለዚህ በሸሻችሁበት፣ ሙሉ በሙሉ በተያዛችሁበት የኢትዮጵያንን ታሪክ መቀማት የእናንተ ችግር እኮ ይሄ ነው። የማንነት ቀውስ ማለት ይሄ ነው። የሰውን ታሪክ መቀማት። እኔ ያልኩ የነበረው የአድዋ ድል የመላው ኢትዮጵያን ታሪክ ነው። ነገር ግን በአድዋ ላይ ትልቅ ችግር የፈጠረ ክልል ካለ የትግራይ ክልል ነው። ኢትዮጵያን ወግቷል። 10,000 ትግርኛ ተናጋሪ አሰልፎ ኢትዮጵያን ወግቷል። ይሄ የተመዘገበ ታሪክ ነው። የተመዘገበ ታሪክ ነው። በዚህ እንትን እንበል እንግዲህ። በጣም ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ጊዜ፣ መልካም ሰዓት እመኝላችኋለሁ።